እነ ሙኒራ እንደዚህ እንደዚህ አይነት ልብስ አለ አለችኝ። እንደዚህ እንደዚህ ልብስ አለ፣ እንደዚህ አይነት አሰፊልኝ ስትለኝ በቃ እሺ እንሄዳለን። እኔ ወላሂ ይሄ አላሰብኩም። በቃ እንደው እንሄዳለን ብዬ ይሄ ከዚች ልጅ ጋር እዚህ ጋር ቁጭ፣ ኧረ እማዬ አትጨናነቂ፣ ችግር የለም፣ አምናም አልገዛሁላትም እቺ ማለት ነው። በቃ ስለሚያውቁ።
እንደነ ሀቢባ ባልወርድም ጦር ሜዳ ወይ እንደነ ሀውለት በአካል ባልጎዳ የሩቅ ወዳጅ ሕይወት ናፍቃለች በጠና አለሁሽ በሏት እንዳያውቁምና ሰይዱ ሳዳቲ የራህመት አምሃ እጁን ሚዘረጋው ለምስኪን ለድሃው ሲነፍጉት ለግሶ ሲጥሉት ሚያነሳው ከማግኘቱ በላይ መስጠት የሚያስደሳው ከድሃ ጋር አኑረኝ ከድሃ ጋር ቀስቅሰኝ ያልወዱ ወለኔ ነው የምነሳው ከእርሶ ነው። ነቢ ነቢ እንዴት ነው? ምነው ባይኔ ባየሁት ካላየሁትማ ድሎትም አይሰማ።
ሰላም አለይኩም ብያለሁ።
ወአለይኩም አሰላም።
ድንገት ነው የመጣነው።
ችግር የለም አብሽሪ።
ረመዳን እንዴት ነው?
አሪፍ ነው አልሐምዱሊላህ፣ አሪፍ ነው።
ቆንጆ ነው አይደል?
አዎ አልሐምዱሊላህ አልሐምዱሊላህ።
ባለፈ እኛ ፕሮግራም ላይ እንግዳ ነበር። የደወለልሽ ሰው ምንም አዲስ ነገር ማንም አልደወለልሽም?
የለም። አዎ ማንም አልደወለልኝም።
ያየሽም ሰው የለም?
ማንም ያየኝ የለም። ማንም የደወለልኝም የለም።
ታዲያ ኑሮ እንዴት እየተገፋ ነው?
እንደ ወቅቱ አልሐምዱሊላህ።
ስንት ልጆች ነው አለኝ ያልሽኝ የነበረው?
አምስት ልጆች ናቸው። ማሻአላህ።
ብቻሽን ነው የምታሳድጊው?
አዎ።
እሺ እስኪ አሁን እንደው ተመልካቾች ስለሚያዩሽ ዛሬ ድንገት ልዘይርሽ ነው የመጣሁት እና አንድ መልዕክትሽን አስተላልፊልኝ። ያለ አባት ማለት የቲም ናቸው?
የቲም ናቸው።
እሱን በደንብ።
ያው የቲም ናቸው ማሳድገው፣ አባታቸው በህይወት የለም። ያው ብቻዬን ነው፣ የሚረዳኝም ሰው የለም። ያው እንግዲህ ብቻዬን የታገልኩ ነው ማሳድጋቸው።
ምንድን ነው እየሰራሽ ያለሽ?
ዝም ብዬ እንግዲህ እንዲህ ጉሊት ሜዳ ላይ ቁጭ ብዬ ጉሊት የቸረቸርኩ ነው። ቸርችሬ እንግዲህ ያሳደግኳቸው።
ያው ጠፍተናል። ረመዳን
እሺ።
ይሄ እንግዲህ አንድ ወንድማችን አንቺ ከጠየቅሻቸው ውስጥ ያስፈልጋቸዋል የምትያቸው ጋር አድርሽልኝ ብሎ አስፈላጊ ነው ለምትይው ሰው ስላለኝ ማንም አልዘየረሽም ብዬ ስላሰብኩ እንደው ለረመዳንሽ ለኢድ አንዳንድ ነገር ከሆነሽ ብዬ ነው። ትንሽ ብትረጂ ትንሽ ብትደገፊ መስራት ትችያለሽ እና እስኪ ንገሪያቸው ያለውን ነገር፣ እሱንም አመስግኝልኝ። ይቺን መልእክት ለማድረስ ነው የመጣሁት ዛሬ።
እሺ፣ በጣም አላህ ይስጥልኝ፣ በጣም አላህ ይስጥልኝ። አላህ እንግዲህ በኸይር ነገር ይዘይራችሁ፣ ኸይር ነገር ያስታውሳችሁ። እኔ ይሄ በጣም ትልቅ ደረጃ ያደረስሽ ነው የምቆጥረው። ወላሂ አላህ ይስጥልኝ። እኔ በጣም እኔ ቃልም ያንሰኛል። በጣም እኔ በጣም ነው ማመሰግናቸው እና በተቻላቸው አቅም እንግዲህ ያለሁም በቤት ኪራይ ነው። ልጆቹም ብዙ ነገር እንትን የሚላቸው ነው። ያ በተቻላቸው አቁም አሁንም ልትረዱኝ ነው የምፈልገው። ከአላህ ጋር እኔ ምንም ነገር የሚረዳኝም ወደ ኋላም ወደ ፊትም የሚረዳኝም ሰው የለኝም። እስካሁንም እንደውም ትንሽ ነበር ወላሂ። እንግዲህ ጀሚላ ታውቃለች አንዳንድ ነገር ትንሽ ልጆች ነበሩ፣ ያው እየተፍጨጨ ነው እንትን ብለዋል። እየተማሩ ነው፣ በአቅማቸው እየቀሩ ነው። እና የበለጠ እንደው አንዳንድ ነገር እንትን እንድትሉልኝ እኔ እንደዚህ በቃ እንዲመጣችሁ እንድታዩኝም እንደዚህም በቃ እኔ እንጃ ብቻ እኔ ቃል ያንሰኛል ወላሂ። እና ደስ ይለኛል። አንቺም አላህ ይስጥልኝ እና አላህ በጥሩ ነገር ያስታውሳችሁ። የረመዳን አክር አላህ ያስቀምጣችሁ። ሁሌ ልትሰድቁ ሁሌ ልትሰጡ የሌለው የቱጋ አለ የተበደረ የቱጋ አለ ብላችሁ ሁሌ ዚያራ ልታረጉ አላህ ቋሚ ያርጋችሁ። እኔ በጣም ነው የማመሰግነው ወላሂ። እንደው አሁን እነ ሙኒራ እንደዚህ እንደዚህ አይነት ልብስ አለ አለችኝ። እንደዚህ እንደዚህ ልብስ አለ እንደዚህ አይነት አስፊልኝ ስትለኝ በቃ እሺ እንሄዳለን። እኔ ወላሂ ይሄ አላሰብኩም። በቃ እንደው እንሄዳለን ብዬ ይሄ ከዚች ልጅ ጋር እዚህ ጋር ቁጭ ኧረ እማዬ አትጨናነቂ ችግር የለም። አምናም አልገዛሁላትም እቺ ማለት ነው። በቃ ስለሚያውቁ አይደለችም፣ ትንሿ ነች፣ ትንሿ ነች፣ ትንሿ ያላህ የውስጥ የሚያውቀው አላህ ነው። እንግዲህ አላህ ጥሩ ደረጃ ያደርሳችሁ። አንቺም ቆመሽ ልትሄጂ የሌለ እህቴ የሌላት እህቴ ትጓለች ብለሽ በመምጣትሽ እኔ በጣም ነው ወላሂ ቃል ያንሰኛል። በጣም ነው የማመሰግንሽ ወላሂ። የሰጡትም ደግሞ አላህ ጌዛቸው ከአላህ ያገኙ። አዎ ጥሩ ደረጃ አላህ ያደርሳቸው። ሁሌ ሊሰድቁ ይኑሩ። እኛም ደግሞ ተራችን ደግሞ አላህ ሰጥቶን እኛም ሰዳቂ ያርገን። ወላሂ እንግዲህ እኔ በጣም ነው ቃል ያንሰኛል። አላህ ይስጥልን።
አላህ እንግዲህ እናንተንም እንድዘይር ሰበብ የሆነኝ ወንድሜ አላህ ባለበት ሀጃውን ሁሉ ይሙላለት።
ወላሂ አሚን። አላህ
እሱም እንደዛ ስላለ ነው ለመምጣትም የደፈርኩት አንድም የጠፋሁት።
ትክክል። ስልክ ቁጥር 0939 44 80 45።
ልጆቹም የደረጃ ተማሪዎች ናቸው።
አዎ የደረጃ ተማሪ ናቸው። አዎ ወንዱም እስከ ሶስተኛ ይወጣል። ሴቷም ይኸው አንደኛ ወጥታለች። አሁን ወደ ቀጣይ 8 ናት። አሁን 7 ነው፣ በ7 ነው አንደኛ ወጣች። እንግዲህ አልሐምዱሊላህ በጣም በጣም ነው የማመሰግናቸው። አላህ ጥሩ ደረጃ ያድርስ።
ቤተሰቦች እንደምታዩት ነው ብርጫ የየቲሞች አሳዳጊ ናት። በጣም የሚገርመው የሚኖሩበት ቤት ይህን ይመስላል። እንግዲህ እቺ ናት ቤታቸው። አምስት ልጆች የቲም ልጆችን ነው የምታሳድገው። ጉሊት ነው የምትሰራው። እንደዛም ሆኖ ደግሞ ልጆቿ የደረጃ ተማሪዎች ናቸው። ደረጃ ተማሪዎች ናቸው። Please ይህን ቤተሰብ መርዳት ልጆቹ መርዳት ነው። ልጆቹ ትልቅ ቦታ እንዲደርሱ ማድረግ ነው። ቢያንስ እንደው የእናታቸውን ጭንቀት ሳያዩ ምን ስንገባ ምን ሰጠናለች ምናምን ብለው በእሷ ጭንቀት የረሃብና የጥማት ስሜት ሳይሰማቸው ትምህርታቸውን በአግባቡ እንዲማሩ እሷ መረዳት ስላለባት የመንግስት ትምህርት ቤት ነው የሚማሩት፣ ግን የደረጃ ተማሪዎች ናቸው። ከዚህ ስቀት እንግዲህ የምችሉትን ሁሉ አድርጉ። ትውልድን ማዳን ስለሆነ የቲምን የረዳ ደግሞ ከኔ ጋር እንዲና እንዲነን ብለዋል። ያው ታውቁታላችሁ አዲሱን ረሱል ሰለላሁ ዐለይሂ ወሰለምን ጉርብትናና ወዳጅነት የሚፈልግ ሁሉ የቲሞችን መርዳት አለበት። በስጦታ ፕሮግራማችን ደግሞ please ተሳተፉና እንደዚህ እናቶችን በባዶቻችን ከምንሄድ እየሄድን እያየን እንድንዘይራቸው ምንችለ እናንተ የሰጣችሁንን እንድንሰጥ አድርጉላለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።